እኔ እኮ በማያገባችሁ ገብታችሁ ማለት ነው ማንነታችሁን የማያውቃችሁ እነሱስ ቢያንስ እንኳን የሀገራቸው ልጆች ናቸው። የፈለጋቸውን ቢሉና የፈለጋቸውን ቢናገሩ ሁሉንም ነገር የሀገራቸውን ባህልና ወግ በደንብ ጠንቅቀው ያውቃሉ። እናንተ አላችሁ አይደለ በማያገባችሁ ገብታችሁ 24 ሰዓት ተሰቅላችሁ የሰው ስጋ ስትቦጭቁ የምትውሉት።
ከላይ ላይሽ ያለች ልጅ ሴትየዋ የሀገርሽ ልጅ ናት ወይ ነው ያልኩሽ።
ጉራጌ ናት።
የሀገርሽ ልጅ ናት።
አዎ ጉራጌ ናት።
ታዲያ ጉራጌ ሰርቶ የሚበላ ነው እንጂ ይዋሻል እንዴ? የሰው እንጀራ ማደግ ቅናት አለው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ share፣ comment፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሩ share፣ comment፣ ሀሳብ አስተያየት ከሚሰጡ ከልብ አመሰግናለሁ። እንግዲህ በየ ላይ ብሉ ተሰቅላችሁ ጨንጓራችሁን ወይም አይናችሁን ላልገለጣችሁ እህቶቼ እዚህ በፊት ምናልባት ቪዲዮ የደርሷችሁ ይሆናል ብዬ አስባለሁ። እንደ አጋጣሚ ትናንትና ደግሞ ቪዲዮአችሁን ሰማሁኝና ትናንትና ወዲያ የነ አብርሽና የነ ሩታ ቤተሰብ አይደሉም ብላ እያቃጠለችን ነው ለምትሉ ማለት ነው። ለምን ትቃጠላላችሁ? ለምን ትቃጠላላችሁ? ምግብ ብሉ፣ ጠጡ። እናንተ እኮ በማይመለከታችሁ ነው። አሁንም ቢሆን እኮ የገለጡ ገልጠዋል። በጣም ከእናንተ በላይ ቲሸርት አሳትመው እንኳን ኬክ እየቆረሱ እንኳን እየበሉ ያሉ ልብሱን እንኳን እየለበሱ ተቃጥለው ሀቅ ሀቁን ሲሰሙ ደነገጡ። እናንተ ግን ደግሞ እቺ እህታችን ሀቁን ይዛ ስትመጣ እንኳን ልትቀበሉ ይቅር የበለጠ እየተቃጠላችሁ የመጣችሁበት ምክንያት አልገባኝም። YouTube ቻናላችሁ ገና monetize አልሆነም። አሁንም ቢሆን እነግርሻለሁ። ሀሜት ስትቦጭ ቤት 24 ሰዓት ከመዋል አጫጭር ቪዲዮዎችሽን እንደኛ እየፈተፈትሽ post። አሁንም ልንገርሽ ልክሽን ማለት ነው። ሰምቼዋለሁ ቪዲዮሽን። ከአሜሪካ መጣች የተባለችው የአብርሽ እህቴ ናት ብሎ ያስተዋወቃችሁ፣ አሁንም እኔ እደግምላችኋለሁ፣ እህቱ አይደለችም፣ የእናቱ እህት ናት። ገባችሁ? የእናቱ እህት ናት። ከዱባይ ነው የመጣችሁ። እኔ ልድገምላችሁ። ቀለም በርዬ YouTube channel ያላት እህት የጓደኛችን ማናችሁም ሁኑ እዚህ በፊት የምታውቋት ምርጥ የቡታጅራ ልጅ ናት። ቤተሰቦቿ ማንነቷም ስለ ባህሏ ወጓ ጠንቅቃ የምታውቅ ከስር መሰረቱ እንዳለ ነግራቸዋለች። ግን አትሰሙም እናንተ ጭንቅላታችሁ በስድብ የተሞላ ስለሆነ ምንም አይነት ትምህርት መስማት አትፈልጉም። ሀቁንም መስማት መቀበል አትፈልጉም። እኔ ስለ ጉራጌ ባህል ማለት ነው ከፈለጋችሁ የጉራጌ ባህል ስለ ሰርግ፣ ስለ ሽምግልና YouTube channel እኮ ለማናችንም ይበቃናል። YouTube channel እኮ እሷ ስለተናገረች አይደለም። YouTube channel ውስጥ ግቡና የጉራጌ የሽምግልና ባህል ምንድን ምንድን ናቸው፣ ምንድን ነው የሚካሄዱ ብላችሁ ግቡና እስቲ ስሙና እሷ የተናገረችው ስህተት ካለ ውቀሷት። የተሳሳተችው የማይደረጎችን ከተናገረች እስቲ ውቀሷት ምጅምር ማለት ነው። ያኔ ነገርን እህልን አዳምጦ ነገርን አዳምጦ አንዳንዴ ስንናገር በሆነ ነገር ብንናገር ደስ ይላል። ግን እየተቃጠላችሁ እየሰማችሁ ከምትቃጠሉ ለምን ከኛ ራስ ሊወርዳችሁ እነሱ ከነመፍጠራችሁ ራሱ አያውቃችሁም። የራሳችሁን ስራ እየሰሩ ነው። ግን እዚህ ላይ ደግሞ ሀቅ ይዛ ስትመጣ እቺ ሀቅ የነገረቻችሁ እናንተን የሚያቃጥላችሁ ከሆነ ለምን ትሰማታላችሁ? እውነት ስላላት ነው። እናንተ ደግሞ ለምን እህቱ ናት ብለሽ አልወሰንሽም? የማይሆነውን እኔ ከስር መሰ ሁሉንም ልንገርሽ ከፈለግሽ ማለት ነው። ከፈለግሽ ሁሉንም ልንገርሽ። አሁንም እቀጥልልሻለሁ። ከሩታ አክስት ቤት ግብዣ አድርገን ሄድነ የተባለ ቪዲዮ የተፖሰተው አሁን ላይ ከሽማግሌዎች ጋራ ከይቅርታ ቪዲዮ ሲሰራ አብራ የሄደችው በጣም ነውርና አሳፋሪ ማለት ነው። ከባል ጓደኛ የሄደችው ሲጀመር እኔ እኮ ምንም እኮ በፍጹም እናንተ ምንም የእሱ አክስት ሳይሆን የእሱ አክስት ናት። ገባችሁ? መጀመሪያ ሲሸውዷችሁ የነበረ አዲስ አበባ የቡታጅራ ልጅ ሆና እንኳን አዲስ አበባ ነኝ ብላ መጣች ብላችሁ ሲባል ይህንንም በፍጹም አታምኑም። በፍጹም እነሱ ምላስ ውስጥ ካልወጣ እነሱ ካፈሩበት መናገር አይችሉም። ሁሉም ሰው እኮ ከእነሱ ከተናገሩት በፊት እኮ ሁሉም ሰው እኮ ተናግሯል። እየጠላችኋት ያሉ ፋሲካ እኮ ሀቁን ሀቁን ተናግራለች እኮ ሁሉንም ነገር ተናግራለች። ግን የስራው ባህሪ ስለሆነ እናንተ አይናችሁ አንዴ ስለተሰወረ ምንም ነገር ማድረግ አትችሉም። አሁንም ነገርኳችሁ። አሁንም ደግሞ ኤፍሬምም ትሁን ይሁን ሀይምም ትሁን እህትና ወንድሞቹ አይደሉም። በፍጹም ዘመድ ናቸው። ያጎት ያኩስት ልጆች በፍጹም ዘመድ አይደሉም። ይህንንም እየመረራችሁ ዋጡት፣ እየመረራችሁ ዋጡት። እሺ ምን ይጠበስ ነው የምትሉት እናንተ? አይደሉም ከተባለ አይደሉም ነው ግዴታ የማይሆነውን እንዲሁ ሀሜት ከምትሰበስቡበት እውነት እየጠየቃችሁ እየተደዋወላችሁ የሀገር ልጆች ያሉትን አሀ እነዚህ ልጆች እኮ ሀቅ እያወሩ ነው፣ እነዚህ ልጆች እኮ እውነታቸውን ነው። እስካሁን ድረስ እኮ መልስ ሲሰጡ ነው የነበሩት፣ ሲሰዳደቡ ለእነሱ ደግፎ የነበሩት እኮ አሁን እኮ ሀቁ እየወጣ ሲሉ እየሸሹ ነው። እናንተ ግን ተሰቅላችሁ እስክትቃጠሉ ጨንጓራችሁን እስከሚያማችሁ ድረስ የምትጮሁ የምትለፈልፉ፣ ጥሩ ጥሩ ምግብ ብሉ፣ ጥሩ ጥሩ ምግቦች አሉ፣ ጥሩ ጥሩ ሻይዎችን እየያዛችሁ ተሰቀሉ፣ ውሃውንም እየጠጣችሁ ተሰቀሉ። እናንተ ከነ መፈጠራችሁ አያውቃችሁም። ቢያንስ እንኳን ይቺ ልጅ ማለት ነው ቀለም ማለት ነው፣ እውነት ልንገራችሁ ስለ ሩታ ቤተሰብ በሙሉ ከስር መሰረቱ የሩታ እናት ስራዋ፣ የሩታ አባት ስራው ምን እንደሆነ ጠንቅቃ የምታውቅ ናት። ጉረቤት አንድ ጉረቤት ቡና ተጠራርተው የጠጡ ናቸው። አሁንም እስካሁን ድረስ ቤተሰቦቿ ጎን ነው ያሉ፣ አንድ ናቸው። ግን የእሷን ቻናል ስታዩት ግን እናንተ እሷ እንደ ነገረኛ ነው የምታዩዋት። እውነት ውሸት የምታወራ ነው የመሰላችሁ። ከስር መሰረቱ ገብታችሁ የእሷን ቻናል ከሰማችሁት እኛ አንደግፍም፣ እስካሁን ድረስ ቪዲዮ እየሰሩ ያለው ውሸት ነው እንዴ እናንተ ምንድን ናቸው እንደ በግ የምትነዱት ብለን ስንላችሁ አይ እነሱም እውነት ናቸው። ምክንያቱም 200,000 subscribe ገባ በውሸት፣ ምክንያቱም ውሸት ነው ብዙ ጊዜ የሚደገፈው፣ ውሸት ነው የሚበዛ ብዙ በስውር ላይ ስለምትከተሉ ሀቀኛ የሚናገር እውነት ሀቅ የሚናገር ሰው እይታ አይኖረው። እስቲ ሂዱ እስቲ ኦሮሞዎች ቤት ስንት ሺህ ሰው ነው የሚታየው? እስቲ ሀዲስ አፍሪካ ቲቪ ስንት ሺህ ነው የሚካተለው? ሀቅ ስላለው እኮ ነው። አፍሪካ ቲቪም ሆነ ብዙ ቦታዎች የኔ መንገድ ላይ ስትሄዱ የሚታየውን እዩት፣ subscribe ኣቸውን እዩት፣ እይታውን እዩት፣ like ኡን እዩት። ለውሸታም ሁሉም ሰው like ያደርጋል። ለውሸታም ማለት ነው። ለውሸታም subscribe ያደርጋል። እናንተስ አሁንም አይነ ስውራን ስለሆናችሁ ውሸቱ ስለጣፈጣችሁ በማይገባችሁ ገብታችሁ እነሱስ ቢያንስ እኛ እንኳን እኔ አሁን የአንድ ሀገር አይደለሁም፣ ግን እንደ ወሬያቸው ጓደኞቼን በደንብ አምናቸዋለሁ። የጓደኞቼ ባህል ራሱ የኝ ባህል እንደዚህ እንደዚህ ነው፣ የሰርጋችን ባህል የኛ ባህል እንደዚህ ነው ሽምግልና። እስቲ የእናንተ ሽምግልና በእናንተ ባህል ደግሞ ንገሩን እየተባልን ደግሞ በ group ኣችን እኛ እናወራለን እኮ፣ እኛ በደንብ እናወራለን፣ እንጠያየቃለን እኮ ስለ ሀገራችሁ ባህል፣ ስለ ማንነታችሁ፣ ስለ አሳለፋችሁ ታሪክ ቢያንስ እንኳን ተወያዩ። ዝም ብላችሁ መጣችሁ ገበያ ላይ የዋለች ቅቤ መስላችሁ ወይም ተልባ ጥጢጢጢ አትበሉ። ሀቅን ይዛችሁ እንኳን ብታወሩ ተሰሚነት ይኖረዋል። እናንተ ራሱ ነፃነት ይኖራችኋል ለመናገር ራሱ ደፍራችሁ ማለት ነው። ገባችሁ? እናንተ እንደፈለጋችሁ ግን ይቺ ልጅ ላይ መሀል ላይ ማለት ነው እውነት ላይ ስላላት በፍጹም አትቃጠሉ። ሀቁ እውነቱ ስለተናገረ አሁንም ከገለጣችሁ እሰየው ግለጡ፣ ካልገለጣችሁ አሁንም በዛው ቀጥሉ። መብታችሁ ነው፣ አይመለከተንም። ግን ዩቱብ ቻናልሽ እንዲስተካከልሽ ከፈለሽ 24 ሰዓት እና 4 ሰዓት ተሰቅለሽ የምትውይበት ምንም አይነት ትርጉም እንደሌለው ልንገርሽ። ዩቱብ ቻናል አሁንም በድጋሚ ልንገርሽ፣ ዩቱብ ቻናል ምን አወራችሁ፣ ምን ተናገራችሁ፣ ምን እያላችሁ ነው የምታወሩት? ሀሳባችሁን ይሰማውና እንትን ይለዋል፣ ድስት ያደርገውና እንትን ይለዋል ማለት ሀሳባችሁ ምን እያወራችሁ ነው? በጣም ነው የሚመረምረው። በጣም ጥሩ አድርጎ ነው የሚያዳምጣችሁ ምን እንደምታወሩት። እንደዛ ስለሚሆን ዩቲዩብ ቻናልሽ አሁንም monetize ሽ እንዲቀበልሽ ቢያንስ የለፋሽበትን ዩቲዩብ ቻናል ልፋቱን ስለማውቀው ማለት ነው። ምናልባት አልሰማሽውም እንደ ቪዲዮ ናታች እኮ ሰርቼልሽ ነበር። እንድትሰሚው ከፈለግሽ ቢያንስ አጫጭር ቪዲዮዎች ቆንጆ ቆንጆ thumbnail ኦች እያደረግሽ እታች ቆንጆ ቀረጻ እያደረግሽ፣ መቼም ካሜራ ፊትሽ ያልታይ ስላለ ቢያንስ ጓደኞችሽ ካሜራ ላይ የሚወጡትን እነሱን እያደረግሽ ቪዲዮሽን ዩቲዩብሽን ብታስተካከይ ባይ ነኝ። ይሄ 5 10 ደግሞ ዩቲዩብ ላይ ማለት ነው የተለያየ ምላስ የሚቅለበለብ ከሆነ በደንብ እንትን ይለዋል። እኛ ያው በራሳችን ምላስ ስለሆነ ማንንም ሰቅለን አለፈለፍንበት አላስለፈለፍበትም። ራሳችን ችለን ማለት ነው ራሳችን ችለን monetize ስላደረግነው መቼም ቢሆን አይቀበላችሁም። እናንተ የምትቅለበለቡት እኛ የምንነግራችሁን የማትሰሙ ከሆነ መቼም ቢሆን ዩቲዩብ ቻናላችሁን አይቀበላችሁም። ነገርኳችሁ። ዩቲዩብ ቻናላችሁ ጸጥታ ይፈልጋል፣ ስርዓት ያለው ንግግር ይፈልጋል። ማንም እዛም ተሰቅሎ እዛም ተሰቅሎ የከሌ ምላስ የከሌ ምላስ ብታቆሚበት ዩቲዩብ ቻናል ይቺ ዩቲዩብ ቻናል የትኛዋ ናጋት የትኛዋ ነው ድምጿ የማን ነው ይቺ ባለቤት የዚህ ዩቲዩብ ቻናል ባለቤት ማን ናት ብሎ ስለሚገምተው ነው። እዩ ብዙ ጊዜ monetize ከተደረገ በኋላ ሰው ቤት ተሰቅለው የሚያወሩትንና monetize ያልተደረገ ቻናል ተሰቅለው የሚያወሩትን ልዩነቱን እዩት። እኔ ላስተምራችሁ ከፈለጋችሁ ማለት ነው። ሀቅ ጥሩ ነገር ይዛችሁ የማትመጡ ከሆነ፣ ጥሩ አጀንዳ ይዛችሁ ዝም ብላችሁ እንደ በግ ወይም ልክ አለ አይደለ ዝም ብላችሁ ስትገለፍጡ የምትውሉ ከሆነ አሁንም አይቀበልሽም፣ አይቀበልሽም። እና እቺ እህቴ እውነት ሀቅ አላት። አሁንም አፍረው ነው እንጂ ባያፍሩበት ኑሮ ለእናንተ መልስ ይሰጧችሁ ነበር። ግን አሁን እኮ ግልጽ እየሆነ ነው። እናት ነኝ ያለችው ቪዲዮ ራሱ ለእናንተ በጎች በደንብ አልሰማችሁትም ማለት ነው። እሷ ምን ያህል እንደምትወዳቸውና ምን ያህል ቲሸርት እያሰራች ልብስ እየለበሰች እያያችኋት ምን ያህል ኬክ እየቆረሰች የ200,000 subscribe ኬክ እየቆረሰች የናቀቻቸውን እናንተ ግን ገና ምናችሁም ምናችሁም ለምን ሳትደግፉ አትቀሩ? ለምን አንድ ሰው መጦ ቻናላችሁ ላይ አያላችሁ? ምክንያቱም ዩቲዩብን ቻናል እንዲቀበልሽ ነው። ለፍልፈሽ እሱንም ደግፈሽ ትርጉም ካላገኘሽበት ዩቲዩብ ቻናሉ መሰቀሉ ምን ትርጉም አለው? መኖሩ በስምሽ ምን ትርጉም አለው? ትርጉም የለውም ካልተከፈለሽ። እሱ እኮ ቢያንስ እንኳን ዋሽቶም ያልሆነ ነገርም ተናግሮ ወደሽና ፈቅደሽ ሂደሽ ተይና like ታደርጊያለሽ። እኔ እዋህ አይወክልም። እኔ ገባሽ? እኔ ግን ቦታ ቦታ like የሚደረግበት ቦታ ላይ አለ እና እኔ ላንቺ ስነግርሽ ማለት ነው ዩቲዩብ channel monetize የሆኑት እንኳን ቢለፈልፉ ችግር የለውም። ምክንያቱም እኔ ቢያንስ ለብቻ አንዳንድ ቪዲዮ ለቃለሁ። የእኔ ድምጽ ማንኛው እንደሆነ ዩቲዩብ ቻናል ያውቀኛል ማለት ነው። እና ምልልሽ ፈልጌ ነው፣ እስካሁን ድረስ ወደድሽም ጠላሽም እኔ የዋህን ሳይሆን ወይም ቀለምን ሳይሆን ሂጂና የቀለም ቪዲዮ ማለት ነው፣ ከይቅርታ ጋር ድጋሚ ልንገርሽ፣ ሂጂና የቀለሟን ዩቲዩብ ቻናሏን በደንብ አብረሽ ጓደኛ ፍቅረኛ ነኝ ብሎ ከመጣ ጀምሮ የሰራቸውን ቪዲዮ ሂጂና ስሚውና እውነት ውሸት አላት ወይ? እንደውም ይቅርታ ትጠይቂያት ይገባሻል። ባህሏን የምታውቅ፣ እምነቷን የምታውቅ፣ ማንነቷን የምታውቅ፣ ትዳሯ፣ ማንነቷ አይስበሻል። በመዳም ቤት ፏ ብትን እያለች ማለት ነው። እናንተ ያላችሁ አይደለ እንደ ሰይጣን ሌሊት የሰው ስጋ እየበላችሁ የምታድሩ ካሜራ ጀርባ ላይ። እስቲ እናንተ እንኳን መፈጠራችሁን እንኳን የት እንደሆናችሁ የማትታወቁ፣ እሷ እንኳን ነገ ነገ ወዲያ ቡታጅራ ስትሄድ አብረው የሆኑ እንደሆነ ስታያቸው የምታፍሩ እናንተ ናቸው። እውነት እሷ አሁን ፈልግ እንትን ብላ ብትሄድ እነሱ ሀገር ታያቸዋላችሁ። ከአንድ ላታችሁ YouTuber ላይ ታያታላችሁ። ጠብቁ። ከዛ የምታፍሩ አንድ ናት። አንደኛ የቡታጅራ ልጅ አይደለችም፣ ባህሏንም የማታውቅ። ሂጂና መጀመሪያ አንቺ የራስሽን ባህል እኮ አንቺ የራስሽ ጠንቅቀሽ የማታውቂ ሆንሽ እኮ ነው። እስቲ ተመካከሩ። እስቲ የሀገራችሁን የእናት አባቶቻችሁን ወግ ባህል እስቲ በውስጥ አውሩ። ሌላ እሷን እንኳን ባይሆን ቢያንስ ዩቲዩብ ላይ ጻፉና በዓሉ የዚህ ባህል ምንድን ምንድን ነው፣ የሰርግ ዝግጅት ምንድን ምንድን ነው የሚያስፈልገው እያላችሁ ዩቲዩብ ላይ ተማሩ። መጀመሪያ መማር ይቀድማል። ከመሰውን ከመንትን ከመውቀስ፣ ሰውን የሆነ ነገር ብሎ ከማስቀየም ይልቅ መጀመሪያ እኔ እኮ ማወቅ አለብኝ፣ የተሳሳትኳት ነገር አሉ ብላችሁ ጠይቁ በደንብ። አሁንም ቢሆን አክስት ነኝ ብሎ የአክስቷ ናት ብሎ ያመጣት የእሷ አክስት ሳትሆን የእሷ አክስት ናት። ሌላው ደግሞ ከአሜሪካ እህቴ መጣች ብሎ ያላት የአሜሪካ እህቱ ሳትሆን የእናቱ እህት የዱባይ ቀበጥ ናትኝ። አዎ፣ ምንድን ነው የምትፈልጉ? አሁንም ሀይሜ እህቴ ናት ያላት ሀይሜ እህቱ አይደለችም። ኤፍሬም ወንድሜ ነው ብሏል። ኤፍሬም ወንድሞ አይደለም። የእነሱን ዝርዝር ከፈለጋችሁ በሌላ ቪዲዮ እሰራላችኋለሁ። አዎ እሰራላችኋለሁ። እናንተ አስቡም አስቡም። አይነ ስውር በግ እልም ያላችሁ ደንባራ በጎች ስለሆናችሁ አዎ ቪዲዮ ደርሳችኋል ብዬ አስባለሁ። ዛሬ ቪዲዮ የነበረ በዚህ ቋጫሉ። ባቄላ ልብላ በረደብኝ። ለማንኛውም ይሄ ደግሞ የኛ ሀገር ባቄላ አይደለም እንዳትሉ ደግሞ እንደዚህ እየበላው ነው። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።